ከስጋው አጉርሰኝ ባባ። ምርጥ ነው። ማርያም በይ።
ማርያም።
Wow!
እንዴ!
የሚገርም ጠላ ነው። በጣም
ብለን እናስባለን።
በጣም የሚገርም፣ በጣም ነው የሚያምረው።
እንግዲህ አልቀመስኩም፣ ምን ምን እንደሚል አላውቅም።
ሰላም።
እንዴት ይቀበላል?
እሰረው በቃ ጉቻ ወስደህ እሰረው። ጉቺ ምን እያደረገ ነው?
ገመዱን ምን ላደርግ ነው?
አብሮ
ጉቺ ጉደኛ ነው።
ማሞ እንዴት ነህ?
ደህና ነሽ?
ሰላም፣ እንኳን አደረሰ።
ደህና ነው አይደል?
ሄሉዬ ማለት ነው። የምር እኔ ለአባቷ ያላትን ስሜት የምታረጋቸውን ነገሮች ሳይ ሁሌ እምባዬ ነው የሚመጣው። ቤተሰብ እና እናንተም እንደኔ ናችሁ፣ ግን አላቅም ለምን እንደሆነ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንግዲህ እንደተለመደው ይሄንን ደስ አሳስ የሚል family ይዤላችሁ መጥቻለሁ ማለት ነው። ያው ይታወቃል ይሄ ቤተሰብ በጣም ፍቅር፣ በቃ መተሳሰብ፣ መደጋገፍ ያለበት ቤተሰብ ነው። ይሄንን ቤተሰብ ሳይ በጣም በቃ ቀናለሁ። እኔ ራሱ ቤተሰብ መመስረት፣ ቤተሰብ በቃ በዛ በዛ ብሎ መታየት ደስ ይለኛል። እና እንደምታዩት እንግዲህ ሄሉዬም ቤተሰብ ጋር በመሄድ ደስ የሚል ፕሮግራምና በዓል አሳልፈዋል። ውብዬም ደግሞ ውብዬና ናሂም ደግሞ ልጃቸውን ጨምረው አዲስ የሚመጣውንም ልጅ አብረው ይዘው ማለት ነው። ትናንትና እውነት ለመናገር ውብዬ በጣም ደካክማ አሟት ምናምን ስለነበረ በቃ ዛሬ ወለደች የሚል ነገር እሰማለሁ ብዬ ነበር ያሰብኩት። በጣም ነበር የደከማት ትናንትና ማለት ነው። እና ያው እስከ መስቀል መውለዱ አይቀርም። ይሄ የኔ ግምቴ ነው። እናንተም ደግሞ ግምታቸውን አስቀምጡ። ግን መብርሃን የፊትሽን ወደ ጀርባሽ ታዙርልሽ፣ በሰላም ትፍታሽ እያላችሁ በጸሎታችሁ አስቧት ማለት ነው። እርግዝና እንግዲህ እንደሚባለው ወላጆቻችን ምናምን እንደሚሉት ሞቶ እንደመነሳት ነው ይባላል እና ልጁን ምጡን እርሹ ልጁን አንሹ ይላሉ። ያው ወልደን ገና ስላላየ ነው፣ ግን ጭንቀቱ ይገባናልና እመብርሃን ወላዲተ አምላክ ትፍታሽ ለማለት እወዳለሁኝ። ውብዬ ያው ታማ ስለነበር መስራትም መንቀሳቀስም ስላልቻለች ናሂ ያን የመሰለ ዶሮ ግን ናሂ ምን አስበ ነው ያ ሁሉ ዘይት የጨመርከው? ዘይትና አንተ ቂምና በቀል አለባችሁ ወይ? ይሄ ነገር እንዲመለስልኝ እፈልጋለሁ በእውነቱ ማለት ነው። ገና ቅቤ ሳይገባ ዘይቱ እንዴት እንደተንሳፈፈ አይታችሁታል። Comment ደግሞ እያየ በሳቅ ነበር የወደኩት ማለት ነው። ምክንያቱም ከዘይት ጋር ቂም አለብህ፣ ጸብ አለብህ ምናምን የሚል comment አይቻለሁ። እና በጣም ጎበዝ ነው ግን ሊደነቅ የሚገባው ሰው ነው። በጣም አሪፍ ነው። ቆንጆ ዶሮ ነው። አሰጣጠቡ ራሱ ደስ ሲል ማለት ነው የሰራው ነበረና ውብዬም ያው አድንቃለታል። እሷ ካደነቀችለት እኛም ሴት ነን በአየር ላይ ቢሆን እንደቀመስ ነው አስበን አድንቀንልሃል ማለት ነው። እና በጣም ደስ የሚል የበዓል ፕሮግራም ነበራቸው። አለባበሳቸው ምናምን ፍክት ያለ ቀለልል ያለ አለባበስ ማለት ነው። እና ደስ የሚል ፕሮግራም ነበራችሁ። በጣም ያምራል። እግዚአብሔር አምላክ የአመት ሰው ይበለን። ቀጣይ አመት ደግሞ እንግዲህ አራት ሆናችሁ ነው የምትመጡት ማለት ነው። አቤት ደስ ሲል ደስ ይላል እውነት። እነ ሄሉዬ ጋር ደግሞ ሲሄድ እንግዲህ አባታችንን እግዚአብሔር ምሯቸው ቀጣይ አመት ከእነሱ ጋር ቆመው ፈጣሪ እንዲያመሰግኑት ምኞቴ ነው በቅድሚያ። እና ሄሉም ደግሞ የልጅነት ግዴታዋን ለመወጣት የራሷን ጥረት አድርጋለች። ሙክቱ ሙክቱ ይሄ ጠንበለሉ ናሂ እኮ ብሏል። እኔ እያጠርኩ ነው እሱ እያደገ ወይስ እሱ እያደገ እኔ እንዴት ነበር የሆነ ነገር ብሎ comment ላይ መልሶልኝ ቲክቶክ ላይ አስቆኝ ነበረ። እና ወይ ናሂ እያጠረ ነው ወይ ደግሞ ጎረምሳ እየረዘመ ነው ማለት ነው። እና ቁመቱ የት ሊሄድ እንደው ሳስበው በቃ ይገርመኛል። ገና አስባችሁታል? እስከ 18 ዓመት ድረስ ወንድ ልጅ እስከ ስንት ዓመት ነው የሚያድገው guys? ገና ሰማይ ጥግ ነው የሚደርሰው ማለት ነው። የቤታቸው አንደኛ ረጅም እና እሱ እንግዲህ ዶር በግ በትእዛዙ መሰረት በሄሉ ትእዛዝ መሰረት ቆንጆ ሙክት የሚዋጋውን ነው ብላለች ሄሉና ቆንጆ ሙክት።
አቅርቧል ማለት ነው። በዚህ አጋጣሚ በመሀል ላስታውሳችሁ ውድ ቤተሰቦቼ፣ ዱባይ ላይ ያላችሁ የተለያዩ ሽፍኖችን ከኔ ጋር ታገኛላችሁ። ሽቲዎች፣ ብሉ ማጂክ፣ ዳክስ ቅባቶችን፣ ሌላም ደግሞ በትእዛዝ ካለ እናመጣለን ማለት ነው ውዶች። እና ሌላው ነገር ደግሞ 14 ሺ K ገባሁ ብዬ ጠዋት በ post ኩት ፎቶ ላይ ብዙዎቻችሁ ሄሉስ ሄሉስ እያላችሁ ነበር። ሄሉ ይችኛዋን ሄሉ ያችኛዋን አላቅም። ይሄ account በነገራችን ላይ የብሔር ብሔረሰቦች ነው ብያቸዋለሁ ከዚህም በፊት። እና እኔ ፎቶቸውን የተጠቀምኩት በእነሱ ብቻ ይሄ ቤተሰብ ብቻ ነው ያለበት እዚህ ላይ ለማለት ፈልጌ አይደለም፣ እንድትረዱልኝ። በዓሉን አስመልክቶ community ያቸው ላይ የለጠፉትን ፎቶ ነው ዝም ብዬ አምጥቼ የለጠፍኩትኝ የገጠመኝን እንጂ ለምስጋና እነሱ ብቻ ናቸው ማለት እንዳልሆነ እንድትረዱልኝ ከወዲሁ እጋብዛለሁ የኔ ውድ ቤተሰቦች። እና 14 ሺውን ሳይሆን ዝም ብዬ 14 ሺው ላይ የበዓሉን ድባብ የሚያሳይ ልብስ የለበሱትን አምጥቼ ለጠፍኩ እንጂ ይሄ account በጣም በጣም በቁጥር ብዬ የማልጠቅሳቸው የሁሉም YouTuber ኦች audience እጅ ያለበት ነው። እኔ እንደ ሌሎች እንደ አንዳንድ ሰዎች እንደ አንዳንድ YouTuber ኦች በአንድ ሰው ብቻ አይደለም የኔን account የምሰራበት ወይም የማሳድገው። እና ሄሉ ብቻ ስላልቀረች አትከፉ። እኔ በዚህ መልክ አይደለም ሄሉዬን መግለጽ ከፈለግኩ የምገልጸው፣ በጣም እንደምወዳቸው ታውቃላችሁ። እና ምንም ማለት እኔም እናንተም ያው በተረዳነው መንገድ ትክክል ነን፣ ግን እኔ የተረዳሁበትን መንገድ ስላልተረዳችሁ ነው፣ እረዳችኋለሁ። እና አትከፉ ማለት ነው። Comment ላይ ስለጻፋችሁልኝ ነው፣ ሄሉዬስ ግን ምናምን ስላላችሁ ነው። እና ባይሆን 50K ስንገባ የዛኔ እኔ ፎቶ አል post፣ ምክንያቱም በፎቶ ሰው ስረሳ ራሱ እየተቃየማቸው። አሁን በባለፈው ለራምዚ ሪል ስቴት ቪዲዮ በሰራሁት እንትናስ እንትናስ እኔ አንድ ሰዓት ነው የፈጀብኝ ያንን ቪዲዮ ራሱ ለመስራት ማለት ነው። እና ራምዚ ሪል ስቴት ላይ የሰራሁት ላይ ከሌ ቀርቷል፣ ከሌን ከሌን በቃ ስንቱን ላምጣው እኔ የምር እንጂ በጣም ብዙ ሰው አሁን በዚህ ቪዲዮ እውነት የሚያስወቅስ አይደለም። እኔ በዚህ community post ላይ እንዴ በጣም ብዙ ሰው ነው እኮ የተውኩትኝ በዚህ ከመጣችሁ ማለት ነው። የነባ እህቶች አሉ፣ የናሙ የነፈኪ ሁሉም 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 አብርሽ ሩታ ሁሉንም መለጠፍ አለብኝ ለምስጋና ያኔ እንትን ለማለት ከሆነ። ግን እኔ 14,000 K ውን ጠዋት ብድግ ስል ከእንቅልፌ ሳየው okay ሞልቷል፣ በቃ በዚህ ፎቶ አዲስ ዓመትን አስመልክቼ እንኳን አመሰግናለሁ ልበል ብዬ ነው የለጠፍኩትኝ እንጂ እንደ ምስጋና ሁሉም YouTuber መምጣት አለበት። Community ላይ ደግሞ አይችልም፣ ያኔ እንደዚህ እያንዳንዱ ፎቶ አይችልም። ገባችሁ? የመጀመሪያው ብቻ ነው እናንተ ማየት ያለባችሁ። ይሄ ከኋላ ያስገባሁት community ቦታውን ዝም ብሎ ለመሙላት ያክል ነው እንጂ የእነሱ audience ኦች ብቻ ብዬ ነጥዬ ለማመስገን እንዳልሆነ ተረዱልኝ የኔ ውድ ቤተሰቦች። እና አመሰግናለሁ። 14,000 ገብተናል። እንግዲህ ቀጣይ ደግሞ 15 16 እያልን 50K እንድንገባ ቤት 50K 50K ስንገባ ባይሆን የዛኔ ሞቅ ደመቅ አድርገን እናከብረዋለን የኔ ውዶች። እና ይሄ አሁኑ ዝም ብዬ ሙሉ ሙሉ ሲሞላ 14 15 13 ሲገባ ዝም ብዬ እንትን የምለው ነው እና ፎቶ ያን ያክል አያስከፋም የኔ ውዶች ለማለት እወዳለሁ። እና በተረፈ እነውዬም እነ ሄሉም በጣም ደስ የሚል በዓል አከባበር አክብረዋል። በተለይ አለባበሳቸው እኔ ሄሉም በጣም ነው የወደድኩት። እንግዲህ የሞላ ቤተሰቡ ይሄ ስጦታ ይሁን አላቅም፣ ግን ሄሉ ከሰው ስጦታ የመጣልኝ ነው ብላ ይሄን ቀሚስ አስተዋውቃናለች ከሰሞኑ ታውቃላችሁና ይሄን ስጦታ የሰጠች ሰው እኔ የሌላውን ቤተሰብ ሳይሆን የሄሉን ነው የማውቀው። ማች ነው፣ በጣም ነው የሚያምረው። ተባረኪ፣ ሰጭ እንጂ ተቀባይ አያድርግሽ። በጣም ነው የሚያምረው የምር ማለት ነው። በአዲሱ ዓመት እንግዲህ ቀሚስ እንጂ ሱሪ ለባሾችን እንደማናበረታታ ከወዲሁ እንገልጻለን። እወዳችኋለሁ። Like፣ share፣ subscribe አትርሱ። መልካም ጊዜ።